በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን በየጊዜው የሚተላለፈውን የሃይማኖት ትምህርትና ልዩ ልዩ መንፈሳዊ ፕሮግራም በመከታተል ላይ የምትገኙ ኦርቶዶክሳውያን ወገኖች ሰላም ለእናንተ ይሁን። አምላከ ቅዱሳን ቸሩ አምላካችን እግዚአብሔር ቸርነቱና ምሕረቱ በዝቶልን ለዚህ ለአራተኛው የዐቢይ ጾም ሳምንት ሁላችንም ስላደረሰን ክብርና ምስጋና ለእሱ ይሁን። በዛሬው በዚህ ክፍለ ጊዜ ወደ እናንተ ላደርሰው የፈለግኩት መንፈሳዊ መልእክት አንድ ጠያቂያችን ላቀረቡልን ጥያቄ የተሰጠውን ምላሽ ነው። ጥያቄውን ይላል። አንድ ግር ያለኝ ጥቅስ ነበረ ይላል ከመጽሐፍ ቅዱስ ዘዳግም 25 ቁጥር 5 እና ዘፍጥረት ምዕራፍ 25 ቁጥር 1 ላይ የቤተሰብ ጋብቻ በተመለከተ ያትታል። ስለዚህ ግር ያለኝ እንዴት ለምን ታዲያ ክርስቲያን ከቅርብ ቤተሰቡ የማይጋባው የሚል ነው። ለምትሰጡኝ ገንቢ ሀሳብ አስቀድሜ አመሰግናለሁ። እንግዲህ ስለ ዝምድና ጋብቻ ነው የጠየቁት ጠያቂያችን። የዝምድና ጋብቻ እንደሚፈቀድ እነዚህ ሁለቱ ጥቅሶች ይናገራሉ የሚል ነው። እነዚህ ኦሪት ዘዳግም 25 እና ኦሪት ዘፍጥረት 28 ያለው እስራኤል ዘሥጋ ወይም ደግሞ እግዚአብሔር ሕዝቤ ብሎ ከአሕዛብ ሃይማኖትና ምግባር ከአሕዛብነት ጠባይ እንዲለዩ የጠራቸው የአብርሃም፣ የይስሐቅ፣ የያዕቆብ ልጆች ከማን ጋር መጋባት እንዳለባቸው የተጻፈበት ኃይለ ቃል ነው ያነበቡት። እንግዲህ ይህን ጠያቂያችን በአምልኮ ባዕድ እና ሁሉን ነገር ገደብ ሳይኖረው ሳይከለከሉ ነውር የሆነውን ኃጢአት የሆነውን በደል የሆነውን ነገር ሁሉ የሚሰሩ ለአምልኮ ባዕድ ከሚንበረከኩ በሃይማኖት በምግባር በስርዓተ አምልኮት ከነሱ ጋር ኅብረት ከሌላቸው በሰፊ ልዩነት አብረዋቸው ከማይተባበሩ አሕዛብ ጋር እንዳይጋቡ፣ ደግሞም እስራኤል ዘሥጋ የእግዚአብሔር ሕዝብ ተብለው በአምልኮተ እግዚአብሔር ጸንተው እንደ ሕጉና እንደ ሥርዓቱ የሚኖሩ የእግዚአብሔር ሰዎች ዘር መተካት ያለባቸው ጋብቻን መመስረት ያለባቸው ከቅርብ ዘመዶቻቸውም እንደሆነ በእግዚአብሔር በኩል የተፈቀደ ስለመሆኑ ሊቀ ነቢያት ታላቁ ነቢይ ሙሴ በሕጉ መጽሐፍ ላይ የደነገገው ቃል ነው ይሄ። ስለዚህ ምን ማለት ነው? በአጭር አነጋገር ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ ማለት ነው። የሥጋ ዝምድና መፍረስ ይሻላል። ሃይማኖት ምግባር የምንለው ነገር እኮ በዚህ በምድር ላይ ስንኖር እኛ በዚሁ በለበስነው ሥጋ በሚያልፈው ደካማ ሥጋ የምንሰራው ቢሆንም የምናገለግልበው የምንታዘዝበት ቢሆንም እንኳን የዚህ የሃይማኖቱ የምግባሩ ውጤት ግን እኛን ከሞትን በኋላ ለዘላለም የሚያኖር በዚህ ዘመን በዚህ ጊዜ ይፈጸማል፣ ያልቃል፣ ይቆማል የማይባልበትን ሕይወት እንድንቀጥል የሚያደርግ ነው በነፍስ። ስለዚህ ይሄንኛው የሃይማኖቱ ዝምድናችን መንፈሳዊ መሆናችን ጉዳይ ጨርሶ በሌላ የሚለወጥ ስላልሆነ፣ ስለዚህ በሃይማኖት ከማይመስሉን ሰዎች ጋር ብንጋባ በምግባር በስራ በማህበራዊ ጉዳይ ከነሱ ጋር ብንጋራ ምንድነው የሚፈርሰው? ሃይማኖታችን ይፈርሳል ማለት ነው። ስለዚህ ዘመዶቻችን በሃይማኖት በምግባር ከኛ ጋር የሚተባበቱ በምድራዊ ስርዓትም በባህል በትውፊት በስርዓት በማህበራዊ ኑሮ እኛን የሚመስሉንን በሃይማኖትም ደግሞ በአምልኮተ እግዚአብሔር እኛን የሚመስሉን ሰዎች አግብተን በሚተርፈውና ለዘላለም ቀሪ በሚሆነው ለዘላለም ሰማያዊ ክብር ለሚያሰጠው ነገር ቅድሚያ እንድንሰጥ የተነገረበት ስለሆነ እንግዲህ ያኔ ሰው ያልበዛበት ያኔ የእስራኤል የእግዚአብሔር ሕዝብ ቁጥር ባልበዛበት ዘመን ሚስት ፈልጎ ማግባት ባል ፈልጎ ማግባት ከባድ ስለሆነ የግድ በስጋ የተዘመዷቸውን እንዲያገቡ ተነግሯል። ወይም ደግሞ በሕጉ መጽሐፍ ተፈቅዶላቸዋል። እስራኤል ዘሥጋ። አሁን ይሄ ቃል ጥያቄያችን በዚህ ነው የሚታይ። አይደለም በክርስትና ይቅርና ገና በብሉይ ኪዳንም እስራኤል እንግዲህ እግዚአብሔር እያበዛቸው ሲመጣ ቁጥራቸው ብዙ ስለሆነ ከዚያ በኋላ ግን ዘመዶቻቸውን እንዳያገቡ በዚሁ በሕጉ መጽሐፍ ላይ የተጻፈ እናገኛለን። የሴትንና የሴት ልጇን ኀፍረት አትግለጥ፣ የወንድ ልጅን ሴት ልጅ ወይም የሴት ልጇን ሴት ልጅ ኀፍረተ ሥጋዋን ትገልጥ ዘንድ አታግባ፣ ዘመዶች ናችሁ ዝሙት ነው ይላል። ዘመዶች ናቸው ዝሙት ነው ይለናል። ኦሪት ዘሌዋውያን ምዕራፍ 18 ቁጥር 17። እስራኤል ዘሥጋ በምድርም የእግዚአብሔር ፈቃድ ሆኖ እየበዙ ሲመጡ በሥጋ ተዘምዶም የትውልድ ሐረጋቸው ከአንድ ቁጥር ጀምሮ እንዲህ እያደገ በዝምድና በትውልድ ሐረግ ተዋረድ እየተራራቁ ሲመጡ እንዲጋቡ እንዳይጋቡ ታዘዋል እና ይህን ማክበር እንዳለባቸው ተነግሯቸዋል። ይህንን የምናገኘው በኦሪት ዘሌዋውያን ምዕራፍ 18 ቁጥር 17 ላይ ነው። ዘመዶች ናቸውና ዝሙት ነው ይላል። ከዘመድ ጋር መጋባትም የዘመዱን ኀፍረተ ሥጋ ከጋብቻ ጋር ተያይዞም የሚስቱን ልጅም ሆነ የባሏን ልጅም ሆነ በእንዲህ አይነት የሥጋ ተዛምዶ ግንኙነት ቁርኝነት ካለው ነገር ሁሉ መነካካት ኃጢአት እንደሆነ በዚያው በሕጉ መጽሐፍ ተጽፏል። ስለዚህ የመጀመሪያው ነገር ከነዚህ ከአሕዛብ አብርሃምን እኮ ለመጀመሪያ ጊዜ ተወልዶ ካደገበት መንደሩ አባቱ በአምልኮ ባዕድ ጣዖት እየሸጠ ከሚኖርበት ከአባቱ ቤት ከዘመዶቹ ቤት ከሀገሩ ከመንደሩ ተለይተህ በዚህ በሃይማኖት በምግባር ከማይመስሉ ሰዎች ይህንን የምድሩን ነገርና ይህንን የነሱን ትብብራቸውን ሁሉ ጥለህ ውጣ፣ እኔ ወደማሳይህ ምድር ሂድ ነው የተባለው። እኔ ወደማሳይህ ምድር ምንም ይሁን እግዚአብሔር ያንን ባያደርግም እንኳን ሞትም ቢሆን መከራም ቢሆን ስቃይም ቢሆን መጠማትም መራብም ቢሆን መሳደድም ቢሆን እንግዲህ የሚሄድበት ዓለም ምን አይነት ጠባይ እንዳለው፣ ምን አይነት መልክዓ ምድር እንዳለው፣ ምን አይነት ነገር እንደሚጠብቀው እርግጠኛ ባልሆነበት ጥሪ ነው አሜን ወአሜን ብሎ የፈጣሪው ጥሪ ተቀብሎ ሄደ። ያ ማለት ምንድን ነው? እንግዲህ ከአሕዛብ ጋር እንዳትጋባ፣ ከዚህ በኋላ ከነሱ ጋር ያለ ሕይወት ከዚህ ጀምሮ የቆመ ነው። እድል ፈንታ ከነሱ ጋር አይሆንም። አንድ ተብለህ አንተ ዛሬ የኔ ሆነሃልና ከአንተ በኋላ የሚቀጥለው ትውልድ ሁሉ የኔ ስለሆነ ከአሕዛብ ጋር አይጋባም፣ በማህበራዊ ኑሮ አብሮም አይቀጥልም። ምድራችሁም ሀገራችሁም ሁሉ የተለየ ነው። ለዚህ ነው የሚኖሩበት ምድር እንኳን ቅድስት ሀገር ተብላ ኢየሩሳሌም እግዚአብሔር ያሳየው ምድር እግዚአብሔር እኔ ማርና ወተት ወደ ባረኳት ወደ ቀደስኳት በዚህ አበዛሃለሁ እንደ ምድር ከዋትም ከዚያ በኋላ እኮ ነው። ስለዚህ አብርሃም ዘር ያስፈልገኛል ብለው እንዳያስብ እንደውም በበረከት እግዚአብሔር ዘርክን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ፣ እንደው ሌሎችም ቢሆኑ በአንተ አምላክ ቢታመኑ እነሱም በአንተ ስም የተባረኩ ይሆናሉ ተብሎ ሁሉ ቃል ተገብቶለታል። እና ይህን ነው ያየነውና በአዲስ ኪዳን ታዲያ እኛ ሰዎች ምድርን ሞልተን እግዚአብሔር ይመስገንና በምንኖርበት ሕይወት ወይም ደግሞ ዓለም ውስጥ ስጋ ዘመድ መግባት መጋባትስ እንዴት እንደው የሃይማኖቱን ጉዳይ እንተወውና ስጋዊ ጠባያችን ራሱ ሰው በመሆናችን ከስጋ ዘመዳችን ጋር ለመኖር ዛሬ ዘግናኝ የሆነው አሳፋሪ የሆነው የምድሩም ሕግ የሚቀጣቸው ሰዎች ዘመዶቻቸውን የሚደፍሩ እንደው ተጋብተው በሚኖሩ ልጅቱን አልወለድኳትም ልጁን አልወለድኩትም በሚል እንኳን ያ የሚስቴ ልጅ ነው የባሌ ልጅ ነው በሚል ሀፍረታቸውን የሚገልጡ ነውር የሚሰሩ ሰዎች ሁሉ በማህበረ ዘንዱም የተገለሉ የተወገዙ ናቸው እውነት መናገር። ስለዚህ ሕሊናም አይፈቅድም እናርግ ቢባል እንኳን። ስለዚህ ምንስ ተቸግረን ምን ሰው ጠፍቶ ሴቶች ማግባት ፈልገው የሚያገቡት ወንድ ሳያጡ፣ ወንዶችም ሚስት ማግባት ፈልገው ሊያገቡት የሚችል ስርዓት ባለው መልኩ በህብረተሰቡ መገለል ሳይኖርባቸው የህብረተሰቡ መነጋገሪያ ሳይሆኑ ስርዓት በሚፈቅደው መሰረት ሊያገቡት የሚችል ሚስት እያለ ከስጋ ዘመድ ጋር መጋባት ፍትሐ ነገሥቱም ወይም ደግሞ የቤተ ክርስቲያን ቀኖናውም ይህን ይነግረናል። መንፈሳዊ ዝምድናና ስጋዊ ዝምድና ብሎ በመለየት በሌላ አጋጣሚ ይህንን መስፋት ልንናገረው እንችላለን። በዚህ ማብራሪያ ያቀረቡትን ጥያቄ መልስ ስለተሰጠንበት ተመልካቾችን ወይም ደግሞ ይህን መልእክት የምታዳምጡ ወገኖችም ጠያቂያችንም ተከታትለው ይረዱ ዘንድ ይህን አጭር መልእክት ወደ እርስዎ እንዲደርስ አድርገናል። አምላከ ቅዱሳን እግዚአብሔር ሁላችንም ይጠብቀን። ወስብሐት ለእግዚአብሔር።